አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ።
ከጊዜያዊ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰላማዊ ሰዎች ላይ የሚደርሰው ጥቃት አስመልክቶ የተሰጠ ጋዜጣዊ መግለጫ። ከቅርብ ዓመታት ወዲህ በሀገራችን የተለያዩ አካባቢዎች ብሔር፣ ማንነትና ሃይማኖት ላይ ያነጣጠሩ ጥቃቶች ሲሰነዘሩ ሙስሊሙ ማህበረሰብ ሲያወግዝ፣ ለጉዳቱ ተጠቂዎች አቅም በፈቀደ ድጋፍ ሲያደርግና ዘላቂ ሰላም የሚያመጡ ተግባራትን ሲያከናውን መቆየቱ ይታወሳል። የአንድ አገር ዜጋ በሀገሩ በሰላም የመኖር ከምንም በላይ ቅድሚያ የሚሰጠው መሰረታዊ መብቱ ነው። ባለፉት ጊዜያት በአማራ፣ ቤንሻንጉል፣ በኦሮሚያ ክልል፣ በወለጋ የተለያዩ አካባቢዎችና በጋምቤላ ክልሎች ብሔር፣ ማንነትና ሃይማኖትን መሰረት ባደረገ ዘግናኝ አሰቃቂ ጥቃትና ግድያ የበርካታ ንጹሐን ዜጎች ሕይወት ማለፉን ከተለያዩ መረጃዎች ማረጋገጥ ችለናል። በተለይም በቅርቡ በመስጂድ የተጠለሉ ምዕመናንን ሳይቀር የጥቃቱ ሰለባ መሆናቸው የድርጊቱን አጸያፊነት ያሳያል ይላል መግለጫው። ይህን የሃይማኖታዊም ሆነ የዓለማዊ ሕግ የጣሰ አጸያፊ የጥቃትና የግድያ ወንጀልን ጊዜያዊ ጠቅላይ ምክር ቤቱ በጽኑ ያወግዛል። በቀጣይም አንደኛ፣ የፌዴራል መንግስት፣ የክልል መንግስታትና የሚመለከታቸው አካላት ይህን አጸያፊ ድርጊትና በወንጀል የፈጸሙ አካላትን በአስቸኳይ ለሕዝብ አሳውቀውና ለፍርድ እንዲያቀርቡ ይደረግ። ሁለተኛ፣ በጥቃት ከቤት ንብረታቸው የተፈናቀሉ ወገኖች ወደ ቀደመ ሕይወታቸው እንዲመለሱ ዘላቂ መፍትሄ እንዲያገኙና በዚህ ጥቃትና ወላጅ አልባ የሆኑ ሕፃናት ህብረተሰቡ ድጋፍ እንዲያደርግ። ሶስተኛ፣ የወደሙ የግለሰብ የህዝብ ንብረትና የእምነት ቦታዎችን ወደ ነበሩበት እንዲመለሱ እናሳስባለን ይላል መግለጫው። በአጠቃላይ ጠቅላይ ምክር ቤቱ ማንኛውም በንጹሐን ሰላማዊ ሰዎች ላይ የሚቃጡ ጥቃቶች እያወገዘ የሀገሪቱ ህልውና መሰረት የሆኑትን የአብሮነት መከባበርና መተዛዘን እሴቶች መመናመንና የስርዓት አልበኝነትና ጭካኔ መበራከት ጉዳዩን የበለጠ አሳሳቢ ያደርገዋል። በቀጣይም መሰል ጥቃቶችና ወንጀሎች እንዲቆሙና ዜጎች በሰላም በሁሉም የሀገራችን አካባቢዎች እንዲንቀሳቀሱ የፌዴራል መንግስትም ሆነ የክልል መንግስታት ብሎም ሁሉም የህብረተሰብ ክፍል በጋራ በመተባበር ሌት ተቀን እንዲሰሩ እያሳሰብን የሃይማኖት ተቋማት ጨምሮ ሌሎችም የሚመለከታቸው ወገኖች በዚህ ረገድ የበኩላቸውን ኃላፊነት በመወጣት መሰል ጥቃቶችን እንዳይከሰቱ የመፍትሄ መንገዶች ላይ መስራት እንዳለባቸው ጥሪያችን እናቀርባለን። በመጨረሻም ምክር ቤታችን ለሀገራችን ሁለንተናዊ ሰላም መረጋገጥ ከሚመለከታቸው አካላት ጋር ጠንክሮ በመስራት ኃላፊነቱን ለመወጣት ዝግጁነቱን ያረጋግጣል ይላል በዛሬው ዕለት ያወጣው መግለጫ።
ብሔራዊ ባንክ ኢትዮ ቴሌኮም በቴሌብር በኩል አነስተኛ ብድር እንዲሰጥ መፍቀዱን አስታወቀ። የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ እንደገለጹት ዘመኑ የቴክኖሎጂ በመሆኑ ሞባይልን በመጠቀም የፋይናንስ አገልግሎት በመላ አገሪቱ ተደራሽ ማድረግ ይገባል ብለዋል። አሁን የሞባይል ገንዘብ ዝውውር እየሰጠ ያለው የቴሌኮም ኦፕሬተር ኢትዮ ቴሌኮም መሆኑን አስታውሰው በቅርቡ በተመሳሳይ አገልግሎት ሰጪ የውጭ ተቋማት ፍቃድ እንደሚሰጥም ጠቁመዋል። ዶክተር ይናገር ቴሌብር እስካሁን በክፍያ አገልግሎት ላይ ብቻ ተወስኖ መቆየቱንም ጠቅሰዋል። ብሔራዊ ባንክ ኢትዮ ቴሌኮም በቴሌብር አማካኝነት አነስተኛ የብድር ቁጠባና የኢንሹራንስ አገልግሎት መስጠት የሚያስችለው ፍቃድ እንደተሰጠው ዶክተር ይናገር ተናግረዋል። ሆኖም የብድር፣ የቁጠባ፣ የኢንሹራንስ አገልግሎቱን በምን መልኩ ይሰጣል የሚለው በዝርዝር አልተገለጸም። በኢትዮ ቴሌኮም በኩል አገልግሎቱን ለማስጀመር የሚያስፈልጉ ቅድመ ዝግጅቶች እየተደረጉ መሆኑ የተሰማ ሲሆን ከባንኮች ጋር ትስስር ማድረግ አንዱ ነውም ተብሏል። የቴሌብር የዲጂታል ክፍያ ስርዓት ተግባራዊ ከተደረገ ጀምሮ 20 ሚሊዮን ደንበኞች ያፈራ ሲሆን 20.63 ቢሊዮን ብር የኤሌክትሮኒክስ ገንዘብ ዝውውር ተደርጎበታል። ከ12 ባንኮች ጋር ከባንክ ወደ ቴሌብርና ከ10 ባንኮች ጋር ደግሞ ከቴሌብር ወደ ባንክ ገንዘብ ለማስተላለፍ ትስስር መፍጠሩንም ኢትዮ ቴሌኮም አስታውቋል።
የመከላከያ ሰራዊት ከትናንት ጀምሮ መውሰድ በጀመረው ጠንካራ እርምጃ የጠላት ተላላኪዎችን ሊያስተምር የሚችል ስራ እየሰራ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ከሰሞኑ ሽብርተኛው የኦነግ ሸኔ ቡድን በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በንጹሐን ላይ የፈጸመውን ጥቃት ጠቅላይ ሚኒስትሩ በትናንትናው ዕለት ማውገዛቸው አይዘነጋም። በጥቃቱ በመቶዎቹ የሚቆጠሩ ሰላማዊ ሰዎች በሽብርተኛው ቡድን መገደላቸውንና በሺዎች የሚቆጠሩ ደግሞ አካባቢውን ለቀው መውጣታቸው መረጃዎች ያመለክታሉ። ጠቅላይ ሚኒስትሩ ይህን የገለጹት አራተኛውን ዙር አረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ በጉለሌ የእጽዋት ማዕከል ዛሬ ይፋ ሲያስጀምሩ ነው። በመርሃ ግብሩ ላይ ባደረጉት ንግግር ከኢትዮጵያውያን የሚጠበቀው ሀገራችንን መንከባከብ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ መንከባከብ ሲባል ሀገር ምድርን ብቻ ሳይሆን ሰውንም ጭምር ነው ብለዋል። ዛሬ ከወታደርና ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ንጹሐን ኢትዮጵያውያንን ይጨፈጭፋሉ ያሉት ጠቅላይ ሚኒስትሩ ይህንን ጸያፍ ድርጊት ለማስቆም ሁሉም ኢትዮጵያውያን የበኩላቸውን አስተዋጽኦ ማበርከት እንደሚጠበቅባቸውም በአጽንኦት ገልጸዋል።
መንግስት የጀመረውን የሕግ የበላይነትን የማስፈን ስራ በሽብር ቡድኖች ሴራ በፍጹም አይደናቀፍም ሲሉ የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ ጉዳዩን አስመልክቶ ባወጣው መግለጫ እንዳስታወቀው መንግስት በመላ ሀገሪቱ ሰላምን ለማስፈን የኢመደበኛ ታጣቂዎችንና በሽብር ቡድንነት የተፈረጁ ቡድኖችን እንቅስቃሴ ለመግታት ሁሉን አቀፍ ጥረት እያደረገ ይገኛል። ይህ የመንግስትና የመላው የጸጥታ ኃይላችን የሕግ የበላይነትን የማስከበር ተልዕኮ ያነጣጠረበት የሸኔ የሽብር ቡድን እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሐን ማዞሩን ነው የገለጸው። የሽብር ቡድኑ በቅርቡ በጋምቤላ፣ በደንቢዶሎና በጊምቢ ከተሞች የሰነዘራቸው የሽብር ጥቃቶች በጸጥታ ኃይሉ ቅንጅት ሲከሽፍ በበቀል የሽብር ተግባሩ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ነዋሪ የሆኑ በርካታ ንጹሐን ሕይወት በግፍ ቀጥፈዋል፣ ንብረትም አውድመዋልም ብሏል መግለጫው። ይህ ቡድን በንጹሐን ላይ የሚያደርሰው ጉዳት የቡድኑን ትክክለኛ ማንነት የሚያሳይ በመሆኑ የጥፋት ኃይሉ ሙሉ በሙሉ እንዲደመሰስ በመላው የክልልና የፌዴራል የጸጥታ ኃይሎች የተጀመረው የተቀናጀ ተልዕኮ ተጠናክሮ እንደሚቀጥልም ተጠቁመዋል። የመንግስት ኮሙኒኬሽን አገልግሎት በሽብር ጥቃቱ ሕይወታቸውን ላጡ ወገኖች ለደረሰው ጉዳትም የተሰማውን ልባዊ ሐዘን በመግለጫው ገልጿል። ኢሰመጉ በጊምቢ ወረዳ ጥቃትና በኦሮሚያ ክልል ነቀምት አካባቢ ያለውን ሁኔታ አስመልክቶ ባወጣው መግለጫ በነቀምቴ አካባቢ በመንግስት የጸጥታ አካላት ከሸኔ ጋር ግንኙነት አላቸው በሚል ብዙ ቁጥር ያላቸው ሰዎች ከሕግ አግባብ ውጭ የሆኑ እስራቶች እየተፈጸሙ ነው ሲል አስታውቋል። ጉባኤው መንግስት ስጋት ባለባቸው አካባቢዎች በቂ የጸጥታ አካላትን በማሰማራት መሰል ጥቃት ዳግም እንዳይፈጸሙ መከላከል አለበት ሲልም አሳስቧል። ኢሰመጉ በመግለጫው የፌዴራልና የክልል መንግስታት የዜጎችን ደህንነት የማስከበር ኃላፊነታቸውን በአግባቡ እንዲወጡ እንዲሁም በምዕራብ ወለጋና አካባቢው ከሸኔ ጋር በሚደረገው ውጊያ ሁለቱም ኃይሎች ንጹሐንን እንዳያጠቁ ጠይቋል። በዚህ ጥቃት የተሳተፉ ማንኛውም አካላት ምርመራ በማድረግ በሕግ ተጠያቂነት እንዲደረግም ሲልም ጉባኤው ለመንግስት ጥሪ አቅርበዋል። ኢሰመጉ በመግለጫው በጥቃቱ በመቶዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ ተገድለዋል ያለ ሲሆን መንግስት ተደጋጋሚ የሰብአዊ መብት ጥሰቶችን እንዲቆጣጠርም አሳስቧል። ሩሲያ ላይ የተጣሉ ማዕቀቦች የምግብና የግብርና ማዳበሪያን እንደማይመለከቱ የአውሮፓ ህብረት አስታወቀ። ሩሲያ ላይ የተጣሉ ማዕቀቦች የምግብና የግብርና ማዳበሪያን እንደማይመለከቱ የአውሮፓ ህብረት አስታወቀ። የህብረቱ ከፍተኛ ዲፕሎማት ጆሴፍ ቦሬል እንዳስታወቁት ከሩሲያ ጋር የትኛውም አይነት የምግብና የግብርና ግብዓቶችን የሚገበያይ አካል የሚጣልበት ማዕቀብ የለም ብለዋል። በመሆኑም የዘርፉን ግብይት የሚፈጽሙ አካላት ያለምንም መሳቀቅ ይፋዊ ግብይት ማድረግ ይችላሉ ብለዋል። የጣልናቸው የኢኮኖሚያዊ ማዕቀቦች ግባቸው የሩሲያ ኢኮኖሚ ማዳከም እንጂ የዓለምን የምግብና ተያያዥ ችግሮችን ለማባባስ ያለመ አይደለም ሲሉ መሰናክልም አይሆኑም ብለዋል። በመሆኑም ከምግብና ማዳበሪያ ጋር የተያያዙ ግዢዎች ያለ ድብብቆሽ በይፋ መዋዋል፣ መገበያየት እንዲሁም ከሩሲያ ወደቦች መጫንና የገንዘብ ዝውውር ማካሄድ ይቻላልም ነው ያሉት። የህብረቱ ከፍተኛ ዲፕሎማት ጆሴፍ ቦሬል በዓለም አቀፍ ደረጃ ለተከሰተው የምግብ ቀውስና የዋጋ መናር የአውሮፓ ህብረትና ማዕቀቡን ተጠያቂ ማድረግ ፍጹም ተቀባይነት የሌለው መሆኑን ተናግረዋል። ሩሲያ በበኩሏ ከዚህ ቀደም በተደጋጋሚ በሰጠቻቸው መግለጫዎች በአሁኑ ወቅትም በዓለም አቀፍ ደረጃ ለተከሰተው የኑሮ ውድነትና ኢኮኖሚያዊ ጫና አሜሪካና ምዕራባውያን የጣሏቸው ማዕቀቦች መሆናቸውን ገልጻለች።